እሺ፣ እንዴት ነበር እስካሁን ድረስ የነበረው ፕሮግራማችን?
በጣም በጣም ደስ የሚል ነበር።
ልዩ የበዓል ፕሮግራማችን እንዲህ ነው እንግዲህ።
ኤፓ።
ኤባ እንዴት ነበር ተንሱ?
ኧረ ወሳኝ ነው። በጣም ነው እንዴ፣ በጣም እንጂ።
አሪፍ ነው አይደል? አሪፍ አሪፍ ፕሮግራም። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። አሁን ደግሞ ወደ ቀጣዩ ዝግጅታችን እናመራ ነው። ስናመራ የምናገኘው እንተዋወቃለን ወይ? እንግዲህ እንተዋወቃለን። እዛ ብንሰራው ኖሮ በጣም ጥሩ ነበር።
በጣም አሪፍ እንዳየነው ከሆነ እንግዲህ አይደለምና ባልና ሚስት አይደለምና የቅርብ ሰው፣ የሰፈር ሰው ራሱ በጣም ቅርበት ያለው በጣም የሚተዋወቅ ነውና
ነበረ መስራት ነበረብን አይደል?
ይተዋወቃል።
የሚስቱት መልስ ይኖራል ብዬ አላስብም።
አይ አይኖርም። እነሱን እዛ ብንሰራ ኖሮ አብዛኞቹ በአንድ ዙሪያ ያሉት የአንድ ሰፈር ሰዎች ሁሉንም ነገር ነው የሚተዋወቁት። የዕለት የዕለት ውሏቸው አብረው ነው የሚውሉት፣ አብረው ነው ቡና የሚጠጡት እና አንድ ጥያቄ አይሳትም ነበር። ሽልማቱ በሙሉ ነበር የሚወጣው።
አዎ፣ በጣም እንጂ በጣም ጨርሰን ነበር በሽልማታችን የምንመጣው። እሺ፣ እንዴት ነው ተንሱስ?
ቆንጆ ነው፣ ቆንጆ ነው፣ ደስ ይላል። እንተዋወቃለን ወይ? ያው እዚህም እኮ እንተዋወቃለን።
አዎ እንተዋወቃለን።
እንዴት ነው እንግዲህ እዛ አይተሃል፣ መንገድ ላይ እንግዲህ ዱባ ስናይ ነበር።
አዎ።
ለነገሩ አንተም ዱባ ነህ። እኔ የምልህ
ዱባ ነህ እንዲህ ሸንቀጥ ብዬ እንዴ ምን
አይደለም አይደለም። እንዴት ነው ባለፈው ዓመት እንግዲህ አንድ ነገር ስትለን ነበር።
አዎ ለማቆም
ዱባ ወጥና አዎ ዱባ ወጥና ይሉኝታ አቆማለሁ ብለህ ነበር።
2013
አዎ፣
እንዴት ነህ ግን? እንዴት የተሻሻለ
አቆም?
እየሄደ ነው ማለት ስናልፈው መንገድ ላይ እያየው ነበር። መሬት ቁጭ ቁጭ አድርገው እየሸጡ ነበር። በጣም በቃ ስሜቴን እየተቆጣጠረ
ነው የእሱን ዱባ አይደል እንዴ? የሀገር ዱባ እኮ ነው የገዛሁት።
ታዋርጅኛለሽ። ተይ
እቤት ሁሉ አላደርስ ብሎት መኪና ውስጥ ነው የጀመረው ነው። በጥሬው።
በጥሬው ነው የጀመርከው።
አዎ ራሱ ያውቋል። ሹፌሩም የሚወስደን ሰው መልካም ሰው ነው፣ ያውቃል ስሜቴ።
አዎ ለዱባ ያለን ፍቅር።
ዝም ስልም አዎ ዝም ስልም በቃ ያቆመዋል። እገዛለሁ አንድ፣ ከዛ እንሄዳለን።
ገዛል።
እኔም ስራ ሰው ኧረ እንቁም ይለኛል። አንድ እያልኩ አንድ 15 ይዤ ገብቻለሁ። አቆማለሁ ብዬ ነበር፣ አልተሳካም።
እስከ ጥቅምት ድረስ ምንም ስለ ምግብ ጉዳይ አሳስብህም ማለት ነው።
በቃ እንዲህ ችግር ትወስዳለህ፣ ትወሳሰዳለህ።
ቀለቡን ነው ይዞ
የእንትንስ ጉዳይ የይሉኝታው ጉዳይ
ይሉንታው አይ እሱን ተውኩት። እሱ አስቸጋሪ ነው ኧረ አይደለም እንዴ ቻፓዬን ሁሉ በቃ ሳንቲም እንዳለ ብር የለኝም።
እና ቀጠልክበት?
በቃ ይሉንታ አምጣ ይለኛል፣ ሰጠዋለሁ። ለዚህም ለዚህ አሁን ተውኩት። እሱ ዱባ አለ።
ዱባ ይሉኝታ አስይዘው እንዴ? ዱባ ራሱ ይሉኝታ አስያዘ።
ኧረ ለምን ያስይዘኛል? ምን ሆነሽ? ዱባማ ዱባ ነው፣ በወጥ መልክ ነው። አሁን እሱን ትቼዋለሁ።
አዎ በጥሬ ነው በመኪና ውስጥ እንደጀመርከው።
እንደ ሀባብ ቆረጥ እያደረክ።
አዎ አይ no ይሄ እንትኑ ፍሬውን ታውጪና ደግሞ ቆላ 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 ገልበጥ ገልበጥ አድርገሽ ወየው ነው እኮ
የዱባ ፍሬ ተቆልቶ ይበላል።
ገና እኮ የተወለደ ሕፃን ልጅ ነው ስትንተባተብ
እሱ ነው እኮ የምልህ። እሱ እኮ
እንተዋወቃለን ነው ይቀጥላል። አብራችሁን ቆዩ። በድጋሚ መልካም በዓል።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዶቼም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እስቲ ራስን አስታውቅልኝ፣ ባለቤትንም በዛው ታስተዋውቅልኛለህ።
Okay፣ ስሜ ሙሉቀን አምሳሉ ይባላል። የባለቤቴ ስም ወይዘሮ ፍሬ ህይወት ጥሩነት ትባላለች።
አሁን ወይዘሮ ቢቀር ምን አለበት ፍርዬ ብለህ ብትቀጥል። ከየት አካባቢ ነው የመጣችሁት?
ገላን ኮንዶሚኒየም።
ስለመጣችሁ እንግዲህ ስለሆናችሁ በጣም እናመሰግናለን።
እኛም እናመሰግናለን።
ሁለተኛ እንግዲህ ራስን አስታውቅና ባለቤትን ማስታወቅ።
ስሜ ተሾመ ደበሌ ይባላል። የባለቤቴ ስም ቤተልሔም ንጉሴ።
ከየት አካባቢ መጣችሁ?
ከንፋስ ስልክ ኮንዶሚኒየም።
ከንፋስ ስልክ። እንኳን ሰላም መጣችሁልኝ።
እንኳን ሰላም እንኳን አብሮ አደረሰን።
እንኳን አደረሳችሁ። ሶስተኛ እንግዲህ እዮብ።
እዮብ።
የባለቤት ስም ሀና።
ሀና።
ከየት አካባቢ ነው?
ከሰሜን ማዘጋጃ።
ሰሜን ማዘጋጃ። እንኳን ለብርሃነ መስቀሉ አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ የዛሬ ውድድራችንን ልንጀምር ነው። አመት በዓል ነው፣ መስቀል ነው። መስቀልን ከኛ ጋር ልታሳልፉ ስለመጣችሁ ደግሞ በጣም ነው የምናመሰግነው። የመጀመሪያን ዙር ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ሙሉቀን እንዴት ነህ?
እግዚአብሔር ይመስገን።
አዲስ ዓመት እንዴት ነው?
አሪፍ ነው፣ ደስ ይላል።
2013 አመጣጡ ደስ ይላል አይደለ?
ቆንጆ ነው። አዎ።
መስቀል እንዴት ነው የምታከብሩት?
መስቀል
በአካባቢያችሁም በቤታችሁም?
ያው በአካባቢያችን ያው ደመራ አካባቢ ላይ ይደመራል። እዛ ላይ የአካባቢ ሰዎች ሰብሰብ ብለን የደመራ ፕሮግራሙን በድምቀት እናከብረዋለን።
እናንተ አካባቢ እንደው አንድ ደመራ ምን ያህል አባወራዎች ናቸው ከበው ሊያበሩት የሚችሉት? ብዙ ጊዜ ያለው እዚህ ጋም ቤት ነው፣ እዚህ ጋም ቤት ነው፣ በየበሩ ተለምዷል። ዝም ብሎ ደመራ ደመራ ችቦ ያ ከሚሆን እኔ እንግዲህ ሳድግ አንድ አካባቢ ላይ ትልቅ ደመራ ነበረ የሚሰራውና እናንተ አካባቢ እንዴት ነው? በየበሩ ነው የሚደመረው ነውስ ሰብሰብ ብላችሁ?
አይ እንደዛ አይደለም። አካባቢ ያለን ሰዎች ብር አዋጠን ተለቅ ያለ ቆንጆ ደመራ ደምረን አብረን ነው የምናሳልፈው።
Wow፣ ገላን አካባቢ በጣም ደስ ይላል። በየበሩ ደመራ የለም።
የለም።
ደመራችን በህብረት ነው።
አዎ፣
ደስ ይላል። ተሾመስ እንዴት ነው መስቀል የምታከብሩት?
መስቀልን ያው በአሁኑ በአዲስ ስለተጋባን ያው አንድ ላይ ለማክበር ነው። በአሁኑ በፊት ከቤተሰብ ጋር ነበር የምናከብረው።
የምታከብሩት። አሁን የመጀመሪያ ደመራችሁ ነው?
የመጀመሪያ ደመራችን።
አካባቢያችሁ ላይ ግን ማህበራዊ ኑሮች እንዴት ነው? ትተባበራላችሁ? አሁን ያላችሁበት አካባቢ?
አሁን ያለንበት አካባቢ ያው ገና አለመድነውም ገና።
አለመዳችሁ ነው? ግን አደራ ደመራ ሲያበሩ ቤታችሁ አትቀመጡ፣ ውጡ።
እንደ በፊቱ ሆነ ደግሞ በጋራ ነበር የምናከብረው።
በጋራ የድሮ ሰፈር ማለት
በፊት የምንኖርበት እዛ ሳንገባ ኮንዶሚኒየም ሳንገባ በጋራ ነበር የሚከበረው።
እንዴ ኮንዶሚኒየም እኮ በተለየ ሁኔታ ግቢያቸው ላይ ደመራ ይደመራል።
ያው ገና አላየነውም።
ጥሩ እሺ። እዮብስ እንዴት ነው ደመራ መስቀል የምታከብረው?
ደመራ የምናከብረው አንድ ላይ ነው።
አንድ ላይ ሰብሰብ ብላችሁ?
አዎ።
የተለያየ ደመራ የለም እናንተ ሰፈር። መልካም እንግዶቼ ስለሆናችሁ በጣም አመሰግናለሁ። እዮብ ከአንተ ልጀምር፣ ነጥብ የምታስገኘዋን ጥያቄ። ሚስቴ የበዓል ጠዋት መጀመሪያ የምታደርገው ምንድን ነው?
ከቤት ጓደኞቿን የተከራየንበትን ቡና ፈላልታ ጠርታ ቁርስኛ ጋር
ቁርስ ጎረቤት ሰብሰብ ይላል። መልካም። ተሾመስ?
ያው የበዓል ጠዋት የምታደርገው ቤት ማስተካከል እና ቡና ማፍላት።
ቡና ማፍላት፣ ቤት አስተካክላ ቡና ማፍላት። ጥሩ። ሙሉቀንስ?
ቤት ታስተካክላለች። ቡና ቀራርባ የሚቀመሰውን ዶሮ የምትዘጋጅ ዶሮ፣ በግም ከሆነ በግ ቁርስ ታዘጋጃለች።
ቁርስ ይዘጋጃል። ጥሩ። ሁለተኛ ጥያቄ ተሾመ አንተ ጋር ነኝ። እንዴት ተገናኛችሁ?
የተገናኘው በስራ ምክንያት ነው። 2010 ነው የተገናኘ ነው።
2010። እሺ። እንዴት ነበር ሁኔታ?
ያው ስራ አንድ ላይ እየሰራን አንድ ቦታ እየሰራን ያው እየተዋወቅን እየተግባባን ሄደን በዛ ነው የተዋወቅን።
አንድ ቦታ ነበር ስራችሁ? እየተዋወቅን ተዋውቀን እንተዋወቃለን ላይ መጣን ልትለኝ ነው። ጥሩ። የመጀመሪያ የፍቅር ጥያቄ ማን አቀረበ?
እኔ ነኝ ያቀረብኩት።
ተቀበለች ቶሎ? መልካም። ዳሽ ሙላ ነው። ዳሽ ሙላ ትሞላልኛለህ። ውዷ ሚስቴ በመስቀል በዓል dash እንደምፈልግ ታውቂያለሽ። ውዷ ሚስቴ በመስቀል በዓል dash እንደምፈልግ ታውቂያለሽ።
የምታዘጋጀው ነገር ነው።
ደስ ያለን ነገር።
በመስቀል በዓል የምፈልገው ያው ዶሮ እፈልጋለሁ።
ዶሮ። እሺ ሙሉቀን አንተ ጋር መጣሁ። እንዴት ተገናኛችሁ? የዛሬ ስንት ዓመት?
የዛሬ 2 ዓመት ሹፌር ነች እና ያው ስታሽከረክር confidence ዋ ደስ ብሎኝ በዛ ያው ወደድኳት። አይ አልለከፍኩም። በስንት ሰዓት ነው የጠየኳት። ስልኳን ተቀብዬ አግባብቼ ምናምን።
ምን ተሳፋሪ ነበር ካንተ?
ተሳፋሪ ነበርኩ።
Wow እንዴት ደስ ይላል። ምንድን ነው ትራንስፖርት ላይ ነው?
ትራንስፖርት ባጃጅ ነበራትና ባጃጅ ሹፌር ሰራ ነበረ እና አብዛኛው ሴት የማይደፍረው ስራ ስለሆነ confidence ዋ አድንቄ በዛው ተመሰጥኩኝ ማለት ነው።
ትራንስፖርት ስፈልግ ደውዬ ልጥራሽ ብለህ ነው ቁጥር የተቀበልከው?
አዎ።
ወንድ ነህ። ከዛ ምን ያህል ጊዜ በሷ ትራንስፖርት ተጠቀምክ?
አይ አመት ያህል አልፎ አልፎ።
አልነገርካትም?
አልነገርኳትም። እንዲሁ እንደዋወል ነበረ ለአንድ አመት ያህል። ከዛ በኋላ ለአንድ አመት ደግሞ በፍቅር ውስጥ ቆየን።
ደስ ይላል። ጥሩ። ውዷ ሚስቴ በመስቀል በዓል dash እንደምፈልግ ታውቂያለሽ።
ቆንጆ ዶሮ።
ቆንጆ ዶሮ። የዶሮ ቆንጆ ያለው የሚጣፍጥ ዶሮ ነው የሚባለው። ጥሩ። እሺ የዋንተ ጋር መጣሁ። እንዴት ተገናኛችሁ? የዛሬ ስንት ዓመት?
2 ዓመት።
2 ዓመታችሁ። አዎ የዛሬ እንግዶቼ ደግሞ እኩል ናቸው። ሁለት ሁለት ዓመት የትዳር ቆይታ ረጅም የትዳር ዘመን እንዲሆንላችሁ እመኛለሁ። እንዴት ተገናኛችሁ?
ጓደኛዋ ቤት።
ማን ሄደ?
እኔ።
አንተ ሄደ። እንዴት ወደ ፍቅር ቀየራችሁት?
ጓደኛዋ በፊት ጓደኛ የነበረች እና እሷ ወልዳ እሷን ልጠይቅ ሲሄድ እሷን አየሁና
አራሽ እያረሰች ነበር እሷ?
አዎ። እና እሷን ጓደኛዋን መጀመሪያ ጠየኳት። ከዛ በዛ ነው
ፍቅር የጀመራችሁት። ደስ ይላል። ጥሩ እሺ። ውዷ ሚስቴ በመስቀል በዓል dash እንደምፈልግ ታውቂያለሽ።
ስጋ ወጥ።
ስጋ ወጥ። ጥሩ እሺ። ሶስተኛ ጥያቄ ሙሉቀን አንተ ጋር ነኝ ያለሁት። እስቲ መልካም ምኞትን ግለጽላት። አዲስ ዓመት ነው፣ መስቀል ነው።
የምወድሽ ባለቤቴ መጪው አዲስ ዓመት የሰላም የፍቅር እንዲሆንልሽ እመኛለሁኝ። እድሜሽን ያርዝምልኝ፣ ጤናውን ይስጥልኝ። ይሄው ነው።
ደስ ይላል።
ሚስት የበዓል ዕለት ቤት ውስጥ ጉድ ጉድ እያለች የትኛውን የበዓል ዘፈን ታንጎራጉራለች? ወይም የትኛውን የበዓል ዘፈን ብትሰማ ደስ ይላታል?
የማናሊቦሽ ዲሞ ጤና የሰጠው ሰው።
ጤና የሰጠው ሰው።
እድሜውን ላደለው።
ቆንጆ ዘፈን ነው። እሱን ነው የምታንጎራጉረው ወይም ብትሰማ ደስ የሚላት። እሺ እዮብ አንተ ጋር መጣሁ። መልካም ምኞትን ግለጽላት።
እኔ ውዷ ባለቤቴን እንደ እናቴም እንደ እህቴም እንደ ጓደኛዬም ነው ማየት። ለምን ህይወቴን የለወጠችው እሷ ናት። ጎዳና ላይ ነበር የምኖረው። ከዛ ወጣኝ ለዚህ ሁሉ ስላደረሰችኝ በጣም አመሰግናለሁ። በጣም የልጄ እናት በጣም አመሰግናታለሁ።
ጥሩ። አንድ ነገር አልከኝ። የት ነበር የምኖረው አሁን ያልከኝ?
ጎዳና ላይ ነበር የምኖረው።
ጎዳና ላይ።
አዎ።
ታዲያ እንዴት ተገናኛችሁ?
እኔ በፊት አዳኑ ነፍሷን ይማርና እሷ ጋር ነበር የምትኖረው።
አዳኑ?
አዎ።
ማነች?
የእሷ ጓደኛ ማለት ነው። እሷ ጋር ነበር የምትኖረው።
እሷ?
አዎ።
እሺ።
እና እኔ እሷን ሄጄ ለመጠየቅ ነው የተገናኘ ነው። እና በዛ ሰዓት ጎዳና ላይ ነበር የምኖረው።
አንተ?
እና እሷ ናት ለዚህ ሁሉ ያደረሰችኝ፣ እየመከረችኝ እንደዚህ አቶ ምናምን ያልፋል ሁሉ ነገር ብላኝ።
ጎዳና የወጣበትን አጋጣሚ ልትነግረኝ ትችላለህ?
ጎዳና የወጣሁበት 2001 ላይ እናቴ በህይወት ስትለየኝ ተማሪ ነበርኩ። በዛ ምክንያት ነው የወጣሁት
ጎዳና።
እና በዛ ነው ባለቤትን የማየው። ለዛ ነው የጠቀመችኝ እሷ ናት። ለእኔ እናቴም እህቴም ጓደኛዬም ፍቅሬም ባለቤቴም የልጅ እናቴም ስለሆነች በጣም መወዳትም ማከብራትም እሷ ነው።
ጎበዞች።
ጓደኛዬ ካጠገቤም ጓደኛዬም ምንም እሷ ናት። ምንም ስለሌለኝ በጣም ወዳታለሁ፣ በጣም አፈቅራታለሁ።
እሰይ፣ ይገባታል፣ ይገባታል። አንተም ጠንካራ ነህ፣ ሀናም ጠንካራ ነች። የህይወት አጋጣሚ ወዴት እንደሚወስደን አናውቅም። ሁላችንም ህይወታችን ላይ አንዳንዴ የሆነ ነገር ሊመጣ ይችላል። ግን እነዛን ክፍተቶች እነዛን ችግሮች አልፎ ደግሞ እንደዚህ በፍቅር በትዳር መጎብኘት በጣም ደስ የሚል ነገር ነው። ዮቢ ጠንካራ ነህ፣ ሀናንም አደንቃታለሁ። ጎበዝ ሚስት ነች ያለች። በጣም ደስ ይላል፣ ደስ ይላል። ይህን አጋጣሚ ያለለፈው ለወቀው ብዬ ነው፣ ትልቅ ተሞክሮ ስለሆነ። የስጋ ወጥ፣ ስጋ ወጥ ጥሩ። ዮቢ ደስ የሚል ነገር ነው የነገርከኝ። ሚስቴ የበዓል ቀን እየተንጎዳጎደች የማንን የባህል ዘፈን ታንጎራጉራለች ወይም ብትሰማ ደስ ይላታል?
ያጫሉ።
ያጫሉ ሙዚቃ። የትኛው ሙዚቃ?
ስለ ቤተሰቡ
የዘፈነው ዘፈን አለ። እሱን ትወደዋለች። ደስ ይላል። ተሾመ አንተ ጋር ነኝ ያለሁት። መልካም ምኞትን ግለጽላት።
እሺ፣ ውዷ ሚስቴን በጣም ነው የምወዳት፣ በጣም ነው የማፈቅራት። የኔ እናት፣ የኔ ህይወት፣ ፈጣሪ ረጅም እድሜና ጤና ይስጥልኝ።
እሰይ፣ እኛም ተመኝተናል። ሚስቴ የበዓል ዕለት ቤት ውስጥ ጉድ ጉድ እያለች የማንን ሙዚቃ ብትሰማ ወይም
የደመረ ለገሰ።
ደመረ ለገሰ የአውደ ዓመቱን ዘፈን።
አዎ፣ የአውደ ዓመቱ።
ጥሩ። ለባሎች እንደዚህ ጥያቄ ያቀረብኩ፣ እስቲ ሚስቶች ይምጡና የሚሉትን ነገር እንሰማለን። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ተመልሰን መተናል። 5 ነጥብ የምታስገኘዋን ጥያቄ ሀና ከአንቺ ነው የምጀምረው።
እሺ።
ሚስቴ የበዓል ዕለት ጠዋት መጀመሪያ የምታደርገው ነገር ምንድን ነው ብዬ ጠየቅኩት። የመጀመሪያ ነገር የምታደርጊ ምንድን ነው?
ቤት ማስተካከል።
ቤት መጠራረግ፣ ቤትሽን ታስተካክያለሽ።
ማስተካከል።
የመጀመሪያ ስራ እሱ ነው። ጥሩ። ቤቲስ?
ቤት ማስተካከል።
ቤት ማስተካከል። ከዛስ ብልሽ?
ከዛ ምግብ መሰራራት።
ምግብ መሰራራት። ጥሩ። ሀኒ ከዛ ስልሽስ ምንድን ነው የሚከተለው ከቤት መጠራረግ በኋላ?
ምግብ ማቅረብ።
ምግብ ታቀርቢያለሽ። ጥሩ። ፍሪስ?
እኛ ዶሮ ሰርቼ ከሆነ ሻወር እንወስድና ዶሮ እንበላለን ማለት ነው። ዶሮ ካልሰራው ግን ሻወር ወስደን ጥብስ ነገር ጠባብሰን ቁርስ እንበላለን።
መጀመሪያ ሻወር ነው።
አዎ።
የበዓል ቀን ጠዋት ሻወር ነው። ቁርስ ይዘጋጃል ያለው ልክ ነው። የሚዘጋጅ ነገር ነው፣ ግን ቅድሚያ የሚሆነው ነገር ነው። እስቲ ነጥብ ያሰጣል አያሰጥም? ዳይሬክተሮች የሚሉትን ነገር እንሰማለን። ተቀራራቢ ነገር ይመስለኛል። እስቲ እሱ ጋር አስቀምጠው ሙሌ ተገኘ። እስቲ ከፍ አድርግና አሳያት፣ ለካሜራ አሳይልን። እዮብ ከፍ አድርግና አሳይልኝ እስቲ ለእኔ። ጎረቤት ጠርታ ቁርስ ታበላለች። ሀና ግን ያለችው ቤት አስተካክዬ ከዛ በኋላ ነው የሚጠራው ነው ያለችው። ጥሩ። ቤቴ አንቺ ጋር ነኝ። ውዷ ሚስቴ የመስቀል በዓል ዳሽ እንደምፈልግ ታውቂያለሽ።
ከምግብ ነው ወይስ
እሱን አላውቅም ቤትዬ። ግን ምን ባሌ ምን ይፈልጋል ብለሽ ታስቢያለሽ?
ሁሉ ነገር ተሟልቶለት እንዲገኝ።
ዳሽ ሙላ ነው። ዳሽ ሙላ ላይ ሁሉም ብለን እናስቀምጠው። በይበልጥ የሚፈልገው ነገር ተሼ የመስቀል ቀን ይፈልጋል ብለሽ የምታስቢው ነገር?
የምግብ ነገሮች ተሟልቶ ቢገኝ።
የምግብ ነገር ድፍና ይሄ መልስ 5 ነጥብ ነው የምታጭው።
አንድ ነገር ብቻ የምጠቅሰው?
ተሼ አንድ ነገር ጠርቶልኛል።
ምግብ ቢዘጋጅ።
የምግብ ነገር ጥሩ። እሺ ፍሬስ?
የበዓል ቀን ቤቱ ድምቅምቅ ብሎ ጥሩ ምግብ ተሰርቶ ቤት ውስጥ እንድናሳልፍ ይፈልጋል።
ጥሩ ጥሩ ምግብ ምንድን ነው? ጥሩ ምግብ?
ምግብ ያው ዶሮ ወይም የበግ ጥብስ፣ ቀይ ሳይሆን አልጫ ነገሮች።
ሙሉ ቀን የሚፈልገው Okay። ስለዚህ አሁን አንድ ጥያቄ ላንብብልሽና አንድ መልስ ትመልሽልኛለሽ። ዳሽ ሙላ ይሄ ሁሉ ዝርዝር መልስ አትመልሽለትም። ውዷ ሚስቴ በመስቀል በዓል dash እንደምፈልግ ታውቂያለሽ። አንድ መልስ ብቻ።
ዶሮ ወጥ።
ጥሩ። ሀና አንቺ ጋር ነኝ። ውዷ ሚስቴ የመስቀል በዓል dash እንደምፈልግ ታውቂያለሽ።
ቤተክርስቲያን ሄዶ ዳመራ ማብራት ይፈልጋል።
እሱማ እንትኑና ማግስቱ ነው። የመስቀል ዕለት በ16 ነው አይደል ደመራ የምናበራው ብዙ ጊዜ? 17 በዓሉ ነው። የመስቀል ዕለት dash እንደምፈልግ ታውቂያለሽ። ደመራ እንያዘው?
አይ ቤት መዋል።
ቤት መዋል ጥሩ እሺ።
ይፈልጋል።
ከፍ አድርግልኝ። ስጋ ወጥ ነው ያለ። ስጋ ወጥ ተሸይ ከፍ አድርግ እስኪ። ተገኘ። ዶሮ ወጥ እፈልጋለሁ። አንቺ በደፈናው ቤቴ በደፈናው ጠቅለል አደረግሽው። ዘርዝር ያልኩሽ ለዛ ነበር። ጥሩ ተገኝቷል። ቆንጆ ነው ያለው። እኔ ደግሞ ቆንጆ የለም ጥሩ ዶሮ ወጥ አልኩት። ልክ ነኝ? ከፍ አድርግልኝ ዶሮ ወጥ። እሺ ፍርዬ አንቺ ጋር መጣሁ። ሚስቴ የበዓል ዕለት ቤት ውስጥ ጉድ ጉድ ሚስቴ የበዓል ቀን ቤት ውስጥ ጉድ ጉድ እያለች የማንን ሙዚቃ ታንጎራጉራለች ወይም ትሰማለች? የበዓል ሙዚቃዎች።
የማን አለሙሽ።
ትወጃታለሽ? የሷ ሙዚቃ መልካም። ሀናስ የማንን ሙዚቃ ትሰሚያለሽ?
የማን አለሙሽ ዲቦራ።
የእሷን ነው የምትወጂው? ጥሩ። ቤቲስ?
የደመረ።
የደመረ። አዎ ይገርማል። ከፍ አድርግልኝ። ጥሩ። የማን አልቦሽ ተሼ ከፍ አድርገው። ደመረ ነው እዛ ጋ ሀጫሉ ነው ያለው። ከፍ አድርግ ፊት ለፊት ለካሜራ የሀጫሉን ዘፈን። ጥሩ ነጥብ እናሳውቅና የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። በመጀመሪያው ዙር እነ ኢዮብ 5 ነጥብ ጥሩ ነው ያለው። እነ ተሼ 15 ነጥብ አሪፍ ነው ያለው። እነ ሙሌ 15 ነጥብ መልካም ነው። የተከበራችሁ ባሎች ትንሽ ቆይታ አድርጉልኝ። እኔ ከሚስቶች ጋር ቆይታ ላድርግ። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ሀኒ አንቺ ጋር ነኝ። ደስ ይላል የራስን ስም ሀንዬ ብሎ ሲጠሩ። ሀና ብሎ መጥራት ይጨንቀኛል። ለዛ ነው ሀና ብሎ ሲጠሩ ይደነግጣለሁና ወድጄ ሰው እኔ ግዴን ሀንዬ እያልኩ እጠራሻለሁ። ደስ የሚል ነገር ነው ኢዮብ የነገረኝ ያሳለፋችሁትን ነገር። በጣም ጠንካራ ሴት ነች። ደስ ብሎኛል ስለ ፍቅራችሁ የነበረውን ሂደት ስላወራኝ ማለት ነው። ሳልነግርሽ አላልፍም። እንኳን አደረሳችሁ እንባባል እስቲ። እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ በይ።
እኔ በዚህ አጋጣሚ ጎረቤቶችን እንኳን አደረሳችሁ እላለሁ።
ጎረቤት መላው ኢትዮጵያ ሕዝብ ቁጭ ብሎ የሚከታተልሽ እነሱ
መላው ለክርስትና እምነት ተከታይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
አሜን። ባለቤትሽ የበዓል ዕለት ጠዋት መጀመሪያ እንኳን አደረሳችሁ የሚለው ማንን ነው? መጀመሪያ አክስቶቹን።
አክስቶቹ።
ጥሩ። ቤቲ አንቺ ጋር መጣ። እንኳን አደረሳችሁ እንባባል።
እሺ፣ አመሰግናለሁ። መጀመሪያ ለመላው ለኢትዮጵያ ሕዝብ እንኳን ለመስቀል በዓል በሰላም አደረሳችሁ። ቀጥሎ
መስቀል አይደለም ለብርሃነ መስቀሉ ነው።
ለብርሃነ መስቀል
ብርሃን እኮ ነው አይደል? እሺ።
እና ለኔና ለሱ ቤተሰቦች
እንኳን አደረሳችሁ ብለሻል። መልካም። ባለቤትሽ የበዓል ጠዋት መጀመሪያ እንኳን አደረሳችሁ የሚለው መጀመሪያ ማንን ነው?
ለቤተሰቦቹ።
ለቤተሰቦቹ። ጥሩ። ፍሬ እንኳን አደረሳችሁ እንባባል።
እሺ፣ አመሰግናለሁ። መጀመሪያ ለውዷ እናቴ እንኳን አደረሰሽ። በመቀጠል ጓደኞቼ በጣም እወዳችኋለሁ፣ እንኳን አደረሳችሁ። ጎረቤቶቼ በተመሳሳይ እንኳን አደረሳችሁ። መላ የኢትዮጵያ ሕዝብም እንኳን አደረሳችሁ።
እናመሰግናለን ፍሬዬ። ባለቤትሽ የበዓል ጠዋት መጀመሪያ እንኳን አደረሳችሁ የሚለው ማንን ነው?
እናትና አባቱ።
እናትና አባቱ። ጥሩ። ሁለተኛ ጥያቄ መጣው። ፍሬዬ አንቺ ጋር ነኝ። ለባልሽ ፍቅርሽን ግለጭለት።
በጣም ነው የምወደው። ሩሩነቱ፣ የዋህነቱ ደስ ይለኛል። በጣም ነው የምወደው የኔ ውድ። ረዥም እድሜና ጤና ይስጥክ።
መልካም ጥሩ። እሺ፣ ባለቤትሽ የበዓል ዕለት ማየት የሚፈልገው የቴሌቪዥን ፕሮግራም ወይም መሰናዶ ምንድን ነው?
የበዓል ዕለት እሑድን በኢቢኤስ።
የኢቢኤስን ፕሮግራሞች መከታተል።
አዎ፣ ደስ ይላል።
ፍሬ፣ ባልሽን ፍቅርሽን ግለጭለት።
እሺ ሙሌ፣ የእውነት ጥሩ ሰው ነህ። በጣም በጣም አመሰግናለሁኝ። በጣም አከብርሃለሁኝ፣ እወድሃለሁኝ። ጥሩ አባት፣ ጥሩ ባል ነህ።
የቀረች ነገር አለች፣ የያዘችሽ ነገር አለች። በያት አውጫት።
አዎ፣ ትልቅም ትንሽም ሳይል ሰው በጣም ያከብራል። ሰው ሲያስቀይመው አያሳውቅም። ሰው ሲያስቀይመው የበለጠ በፍቅር ይገልጻል፣ ይቀርባል። ይሄ ባህሪው በጣም ያስደስተኛል። ለዘላለም ይሄ ባህሪው እንዳይቀየር ጸልያለሁ።
መልካም ጥሩ። እሺ ፍሬ፣ አንቺ ጋር ነኝ። ባለቤትሽ የበዓል ዕለት ማየት ከሚፈልጋቸው የቴሌቪዥን መሰናዶዎች የትኛው ነው?
ይቀያይራል።
ስለዚህ የዕለቱ ዕለት ይዘት ያለውን ነገር ነው የሚፈልገው የበዓሉን ቀን። ሀኒ፣ ባለቤትሽ የበዓል ዕለት ማየት የሚፈልገው የቴሌቪዥን መሰናዶ ምንድን ነው?
ማለት በአብዛኛው ፊልም ነው ማየት የሚፈልገው። ፊልም ነው በቃ የበዓል ፕሮግራም ላይ አብዛኛው ፊልም ነው የሚያየው እሱ።
ፊልም ነው ሊከታተል የሚችለው። ስለዚህ አትድከሚ አያይሽም እያልሽኝ ነው። ጥሩ። አሁን ራሱም ስለሚታይ የግዱን ቁጭ ብሎ ይከታተለናል ብዬ አስባለሁ። መልካም። ሶስተኛ ጥያቄ ፍሬ አንቺ ጋር መጣ። አያርገውና በበዓል ባይኖር ቅር የሚልሽ ነገር ምንድን ነው? በዓል ላይ ቢጎል ቅር የሚልሽ ነገርም አለ ማለት ነው።
እንጃ፣ ማለት ያው እኔ ምንም ነገር ብዙም ጓጓለት ነገር የለም፣ ግን ቤት ይፏ ብሎ ቡና አፍልቼ የቡና ሰርሞኒዎችን ፏፏ አድርጌ ጎረቤቶችን ጠርቼ ድምቅ ማለት ነው የምፈልገው።
በቃ ፏፏ ማድረግ ብቻ ነው።
በቃ ሌላ ነገር ቢቀር ቅር አይለኝም።
ችግር የለውም።
ካላለ ነው፣ ከሌለ የለም።
መልካም፣ ይሄ ድንቅ ሀሳብ ነው። ነጥብ የምታስገኘዋን ጥያቄ ልጠይቅሽ። ለበዓል የሰራሽው ወጥ ቢበላሽ ባልሽ ምን ይልሻል? አያርግብኝ አትይም? ለበዓል የሰራሽው ወጥ ቢበላሽ ባልሽ ምን ይልሻል?
ምንም አይልም።
ምንም።
አዎ፣ ሌላ ወጥ እንስራ ይላል።
ሌላ ወጥ።
ማለቴ አሁን ለምሳሌ ዶሮ ከሆነ የሚሰራ ዶሮ ይቀርና ሌላ ነገር እንሰራለን።
ሌላ ነገር
አይቆጣም።
እኔ አንቺ ጋር ነኝ። አያድርገውና በበዓል ባይኖር ቅር የሚልሽ ነገር?
ዳቦና ጠላ።
ዳቦና ጠላ። አያርገውና ያልኩት ምንድነው የበዓል ቀን ፍላጎታችን ባይጓደል ደስ ይለናል። እኛ ለበዓል ትልቅ አክብሮት ስላለን ለማለት ነው። ጥሩ። ለበዓል የሰራሽው ወጥ ቢበላሽ ባልሽ ምን ይልሻል?
እንዴ ማማ ምን ሆነሽ ነው እጅሽ እንደዚህ ያበላሽው?
ምን አጋጠመሽ?
ምን ሆነሽ ነው? ምን ገጥሞሽ ነው?
ምንድን ነው እንደዚህ አልጣፈጠም? እንዴት ተበላሽ
እጅሽ እኮ ያበላሽው ማማ ምን ሆነሽ ነው ይላል።
ሊል ይችላል። ጥሩ እሺ። ቤቲ አንቺ ጋር ነኝ። አያድርገውና በበዓል ባይኖር ቅር የሚያሰኝሽ ነገር?
እኔ ከዶሮ ወጥ፣ ጠላና ቡና ማፍላት ceremony ዎች እነዚህ ባይጎል
እነሱ ባይቀሩ ደስ ይልሻል። እሺ ለበዓል የሰራሽ ወጥ ቢበላሽ ባልሽ ምን ይልሻል?
ምን አጋጥሞሽ ነው ይለኛል። በቃ ምንም አይለኝም ብዙ።
ምን አጋጠመሽ? ምን ጉድ መጣብን በበዓል ቀን?
በበዓል ቀን ብሎ ሌላ እንሰራለን ማለት ነው።
ጥሩ። 10 ነጥብ የምታስገኘዋን ጥያቄ ጨርሻለሁ። የቦነስ ጥያቄ ነው። የቦነስ ጥያቄ ፍርዬ ከአንቺ ልጀምር። ከ2013 ምኞት ውስጥ ሶስት ነገር ጥቀሽልኝ። ባልሽ መቶ ሶስት ነገር ከመለሰ ተመሳሳይ ከሆነ 25 ነጥብ ይኖርሻል ማለት ነው።
Okay፣ እቅድ ነው አይደለም የምነገረው?
እቅድ አዎ።
ቤት የመግዛት ወይ የመስራት እቅድ አለን። መኪናም ለመግዛት አቅደናል። ከዛ እኔ ቤት ነው ወልጄ ያለሁት እና እኔ ስራ ለመጀመር እያሰብን ነው። ሶስት ነገሮች።
መልካም፣ ድንቅ ሀሳብ ነው ይሄ። አሁን እንግዲህ ስራ አልተበላሸም ማለት ነው። ወደ እናንተ ጋር ጠጋለሁ። በ2013 ቤት መኪና መግዛት ከተቻለ።
አይ እቅድ ነው በ2013 ሳይሆን የወደፊት እቅድ ነው።
ግን በ2013 ነው የሚለው ጥያቄያችን።
Okay፣ ያው ያቀድነው
ይሄንን እንያዘው። ይሄን ነው ሊመልስ የሚችለው።
ሌላ ማለት ይሄ በ2013 ብቻ የረጅም ጊዜ እቅዳችን ነው።
ብቻ ሳይሆን የረጅም ጊዜ መልካም።
ግን ከሶስት አንዱ ይሆናል።
አንዱ ይሳካል። አይ አንዱ አይደለም ሁለቱም ሊሆን ይችላል።
ይሆናል።
እውነት ነው። ፍሬ አሁን ስትመለሽ ባጃጅ ነው የምትሰሪው? ወልደሽ ስትነሽ?
አልሰራም።
እንዴት ነው የባጃጅ ስራ ለሴት ልጅ ይመቻል?
አሪፍ ነበር። ለዛ ነው ጓደኞች አመሰግናለሁ ያልኩት። በፊት አሁን ስነግርሽ የነበረ በጣም ምርጥ ጓደኞች ነበሩኝ ባጃጅ በምሰራበት ሰዓት። ለዛ ነው አመሰግናለሁ ያልኳቸው። በሁሉም ነገር በጎኔ ነበሩ፣ ከጎኔ ነበሩ። ለዛ ነው የእነሱ ለማመስገን። አሪፍ ነበር።
ጥሩ ነበር።
ደስ ይል ነበር።
እንዲያው ብሎ የሚተናኮል የለም። ሙሌ መቼም ጀግና ነው። ስልክ ቁጥር ተቀብሎ ወረደና ያው ገባሽ። እንደው ተንኮል የሚፈልግ ጎረምሳ አልነበረ?
አይ ገብቶ በኋላ ልደውል ብሎ ሁሉም በቃ ወጣቶች ስልክ ተቀብለው ይወርዳሉ። ያው እምቢ አትይም ማለት ስራ አይደለ?
ስራ ነው።
ከዛ በኋላ ወርደው ጥሩ ሰው የሆነ ያሰራኛል፣ ጥሩ ሰው ያልሆነ ግን በቃ እኔ ለስራ ሰጥቼ ሻይ ቡና ማን ብሎ ብዙ ሰው
የታደለ ደግሞ እንደዚህ ያብሳል አይደል? ደስ ይላል። ፍርዬ ጠንካራ ጥንካሬሽን አይቻለሁ። በርቺልኝ። አሁን ደግሞ እናት ሆነሻል።
እናትነት ትልቅ ስራ ነው።
እውነት ነው።
እንግዲህ ወደምትፈልጊው የስራ ዘርፍ ደግሞ በ2013 እንድትቀላቀይ መልካም ምኞቴን መግለጽ እፈልጋለሁ። መጣሁ። ምን ሙያ ላይ ነሽ ያለሽ?
መምህርነት።
Wow፣ መምህር elementary።
አዎ።
ጥሩ። የባለቤትሽን የ2013 እቅድ ሶስት ነገር ጥቀሽልኝ።
እሺ፣ አንደኛው የራሳችንን የግል ስራ መጀመር እንፈልጋለን። ሁለተኛው ቤት ለመግዛት አስበናል። ሶስተኛው ደግሞ ዲግሪያችንን ይዘናል በ accounting ሁለታችንም እና በዛ ስራ ለመያዝ።
ስራ ለመስራት እግዚአብሔር ይርዳችሁ። ደስ የሚል ምኞት ነው። ሀኒ አንቺ ጋር መጣሁ። ሰራተኛ፣ የቤት እመቤት?
የቤት እመቤት።
የቤት እመቤት። ጥሩ። በ2013 የባለቤትሽ ሶስቱን እቅድ?
ስራ የመቀየር፣ የራሳችን ቤት እንዲኖረን ጥረት ማድረግ፣
ሁለት።
ልጃችንን በጋራ ማሳደግ።
እሱማ ወደሽ ሳይሆን የግድ ነው። እሱማ የረጅም ዓመት እቅድ ነው። ይሄንን እንያዘው።
ሌላ
አንድ ነገር ልጠይቅሽ ሀኒዬ፣ ፈቃደኛ ከሆንሽ ትመልሻለሽ፣ ካልሆነም ይቀራል። ፍቅር ስትጀምሪ የሰዎች አስተያየት እንዴት ነበር? ዙሪያሽ ላይ የነበሩ ሰዎች እንዴት ተቀበሉሽ?
ማለት ጓደኛዬ ቤት ነበር የተገናኘ ነው እና ጓደኛዬ ቤት ነው ሊጠይቅ የመጣው እሱ ማለት ነው። አጋጣሚ እዛ ተገናኘን እና ጓደኛዬ እህቷ እንደሆንኩኝ ነው የነገረችው ለሱ ማለት ነው። እና ብዙም ስላልተግባባን ከሷ ጎን ነበረ ማለት ያው backside ሊያጠና ይሁን አላወቅኩኝም። ከሷ ጎን ነበረ። በመጨረሻም ከብዙ ፈተና በኋላ የራሴ አድርጌዋለሁ። አብረን ነን እስካሁን ወልደናል።
እግዚአብሔር ይመስገን። ደግሞ ፍቅር ካለ በፍቅር የማይለወጥ ነገር፣ በጸሎት የማይለወጥ ነገር፣ በትዕግስት የማይለወጥ ነገር ምንም ነገር የለም።
አዎ፣ በዚህ አጋጣሚ እሱም በጣም ጠንካራ ሰው ነው። እኔ በጣም ቅጡ ነኝ፣ ቸኩላለሁ ለነገሮች እና በጣም ታጋሽ ሰው ነው እሱ። በጣም ነው የማመሰግነው።
ደስ ይላል። መልካም ጥሩ ጨረስን። የመስቀል ጥያቄ ይሄ ይመስል ነበር። እስቲ ባሎች ይምጡና ከመለሱ እንግዲህ አንድ አሸናፊ ሸልመን መስቀልን አብረን ደስ ብሎ እናሳልፋለን። ተመልካቾቻችን ደውሉ፣ ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። በድጋሚ አሁንም ከኛ ጋር ቆዩ። ሙሌ በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን በድጋሚ።
ከአንተ ነው የምጀምረው።
Okay።
ባለቤትሽ የበዓል ጠዋት መጀመሪያ እንኳን አደረሳችሁ የሚለው ማንን ነው?
እናትና አባቴ።
እናትና አባትን። ተሼስ?
እኔም ለቤተሰቤ ነው።
ቤተሰብን። እሺ። እዮብስ?
እኔ የእሷን ቤተሰቦች።
የእሷን ቤተሰቦች መጀመሪያ የምትለው። እሺ። ሁለተኛ ጥያቄ ተሻንተ ጋር ነኝ። ባለቤትሽ የበዓል ዕለት ማየት የሚፈልገው የቴሌቪዥን መሰናዶ ምንድን ነው? የበዓል ቀን ማየት የምትወደው የቲቪ ፕሮግራም?
ኢቢኤስ።
ኢቢኤስ። እናመሰግናለን ስለመረጥከን። ሚስት ግን እንደዛ ላለች ግን ስለመረጥከን እናመሰግናለን። እዮብስ ባለቤትሽ የበዓል ዕለት ማየት የሚፈልገው የቴሌቪዥን መሰናዶ ምንድን ነው?
እኔ አብዛኛው ኳስ
ማየት የምትፈልገው የበዓል ቀንም ኳስ፣ እንደ በበዓል ቀን ኳስ ባልጠፋ ቀን ጥሩ ምርጫ ከሆነ ምንም ማድረግ አልችልም። ጥሩ። ሙሌስ?
ምንጊዜም ኢቢኤስ ነው።
ምንጊዜም ኢቢኤስ። Wow፣ እናመሰግናለን ምንጊዜም ስላልከን። መልካም ጥሩ። ግን በሚያስቅ ሁኔታ ሚስት እንደዛ ላለች። የሚያሳዝነው ነገር አጨበጨብኩ እንጂ ፍርያ ያለችው ሌላ ጉድ ነው።
ልትል አትችልም።
ከፍ አድርጌ እነግረዋለሁ። በዓልን የሚመስል ፕሮግራም ያለበት ቻናል ላይ ይቀያይራል ያለችኝ እውነት ነው። ቅድሚያ ግን number one ኢቢኤስ ብላል። ስልክ የምደውለው ለቤተሰቦቼ ነው ያለው መልሷል። ከፍ አድርጊልኝ። ጥሩ። እናትና አባቱ ምን መጣ ብዬ እኮ ነው። ሙሌ አልተገኘም። መጀመሪያ ጓደኞቼ ጋር ነው የምደውለው እንኳን አደረሳችሁ የሚለው ነው ያለችኝ። ጓደኞቹ ጋር ይደውልና ነው ሁለተኛ ናቸው አትልም። ቤት ከፍ አድርጊልኝ። ጥሩ። ቤተሰቦቹ ጋር መልካም። እኔ አክስቶቹ ጋር ነው ያለው። እሱ ግን ቅድሚያ ለእሷ ቤተሰቦች ነው የምደውለው ብሏል። አክስቶቹ ጋር ጥሩ። የሁለተኛ ጥያቄ መልስ እንሂድ። ጥሩ ብለሃል፣ አንተ ብለሃል። እውነት ነው የሚታየውም እሱ ነው። ግን በዓልን በዓልን የሚሸት ነገር ምናልባት ኢቢኤስ ላይ በዓል በዓል የሚሸት ነገር ከሌለ አይቀርላችሁም ይቀይረዋል ብላኛለች። ልክ ነች። ከፍ አድርጊ። ይቀያይራል ያለች ቤቴ ተገኝቷል። ከፍ አድርግልኝ። እሑድን በኢቢኤስ። መልካም። ሀኒ ያለችኝ ፊልሞቹ ይወዳል፣ ፊልም ይከታተላል። ልክ ነኝ አይደል ሀኒ? ከፍ አድርጊ ያሳይልኝ። ፊልም ጥሩ። ሶስተኛ ጥያቄ እዮብ አንተ ጋር ነኝ ያለሁት። ለበዓል የሰራሽው ወጥ ቢበላሽ ባልሽ ምን ይልሻል ብዬ ጠየኳት። ምን ትላታለህ? ለበዓል የሰራችው ምግብ ቢበላሽ ምን ልትላት ትችላለህ?
ምንም።
አንዴ ምንም መልስ አይሆንም። የበዓል ቀን የሰራሽው ምግብ ቢበላሽ እንላለን ሁላችን። ዝም ትላለህ እንዴ? የሆነ ነገር ትላለህ። ተሺ የሆነ ነገር ትላለህ መቼም። እንደምን ትላለህ?
ምን ሆኖ ተበላሸብሽ?
እንደሱ ይባላል አይደለ? ቢያንስ ይጠየቃል እኮ እንዴ። ሽንኩርት 40 ብር ተገዝቶ ዶሮ ተገዝቶ ያ ሁሉ ነገር ሲበላሽ ምንም አትልም። እውነቱን አይደለ ሀኒዬ? አይባልም፣ እንዴትም አይባልም። መልሱን እናየዋለን። ሙሌ ምን ትላለህ?
ያው አንዴ ተበላሽቷል። የከፋ ነገር አልናገርም።
እንዴ እንዴት ትናገራለህ? በስብሶ ለሚወጣ ነገር ደግሞ ምን አባቱና
ቆንጆ ነው ግን እቺ ነገር ትንሽ ተስታኪያት ብዬ
ልትል ትችላለህ። ግን የማይበላ ደረጃ ደርሶ እስከሆነ ምንድን ነው የምታደርገው?
አልቆጣትም።
ግን ምን ትላለህ?
የጎደለውን ነገር እነግራታለሁኝ ሰው እንጂ የከፋ ነገር
አይ እሱማ እንዴትም ሊባል አይችልም። እንዴ ከፈለክ ገብተህ ትሰራለህ እንጂ ምኑን ምን አመጣው ይባላል። ጥሩ ተይስ ምን ትላታለህ ቤቲ?
እኔም ያው አልቆጣትም፣ ያጋጥማል በሚለው ነው።
አዎ እንዴ ቁጣማ እንዳታስቡት ሲጀመርም ቁጣን ቤትዬ እንዳትሰሚ ከፈለክ ግባና ስራ ትይዋለሽ እንጂ ቁጣማ አንስማማ። ስለዚህ ምንድን ነው የምትላት?
ያጋጥማል፣ እናስተካክላለን።
ሊፈጠር ይችላል ነው ሊባል የሚችለው። ጥሩ እስቲ ከፍ አድርጊልኝ። ቀርቧል አልቀረበም? ሌላ እንሰራለን። ቀርቧል። አይቆጣም ብለሻል። አስቀምጪ እዚህ ጋር። ጥሩ ቤቴ የቀረበ ነገር ነው። ምን አጋጠመሽ? ምን ሆኖ ነው ሊል ይችላል። እዮብ ስትወጣ የዚችን ነገር እንነጋገራለን። እኔ ነኝ የመለስኩት፣ እኔ ነኝ አይደል አንዬ ብዬ ምን ሆነሽ ነው ብሎ ሊጠይቀኝ ይችላል ያለችው ተገኝቷል። ጥሩ ነጥብ እናሳውቅና ወደ 25 ነጥብ ወደምታስገኘዋ የቦነስ ጥያቄ እንሄዳለን። ቦነስ ላይ የለም የሚል ነገር የለም። እዮብ አስብበት። 25 ነጥብ ነው ነግሬሃለሁ። ሀኒ በነፃነት ነው የመለሰችልኝ። አንተ ደግሞ የለም ምን እያልክ ታድበሰብስብኛለህ? ጉድ እኮ ነው። እነ ቤቲ 45 ነጥብ አላችሁ። ሀኒዬ 15 ነጥብ አለ። 25 ነጥብ ሲመጣ ይለወጣል። ጥሩ ለማንኛውም 35 ነጥብ አላችሁ። ነፍርዬ ሙሌ አሪፍ መልስ፣ ተሼም ኢዮብም ሶስት መልስ ትመልሱልኝ ያላችሁ። ተሼ ካንተ ልጀምር። የባለቤትሽ የ2013 ምኞቱን ሶስቱን ጥቀሽልኝ።
የ2013 ምኞታችን አንደኛው ስራ፣ ጥሩ ስራ ለመያዝ ወይም ሌላ ቢዝነስ መጀመር ማለት ነው።
እሺ።
ሁለተኛው ቤት መግዛት፣ የግል ቤት ማለት ነው። ሶስተኛው
ጸጥ እያለሁ እናንተ ጸጥ እንዳላችሁ ጸጥ አንድ ነገር አልጠቆመም። የመጀመሪያው ምን አልከኝ?
ቢዝነስ ሌላ መጀመር ማለት ነው። የራሳችን ቢዝነስ ወይም ስራ መጀመር። ሁለተኛው ቤት መግዛት ነው። ሶስተኛው ልጃችንን በጥሩ ሁኔታ ማሳደግ ማለት ነው።
ጥሩ እንዴ ምኞት አለቀብኝ ልትል መስሎኝ እኮ ልስቅ ነበረ። ልጃችን በተሻለ ሁኔታ ማሳደግ መልካም። ሙሌ አንተ ጋር መጣ።
እኔ የቤት መስራት ወይንም ቤት መግዛት ወይንም መኪና መግዛት።
ሁለት። አሃ ኧረ ነፍሴ እሺ፣ እሱ በግዢው ወይ በመስራት ይጠቃል።
ወይ እሰራለሁ ወይ
ቤት እየፈለክ ነው።
Okay።
እሺ መኪና አልክ። እሺ
የራሳችን ቢዝነስ እንዲኖረን።
ምን አይነት ቢዝነስ?
Any የሚያዋጣን
የሚያዋጣ ነገር። ስለዚህ ቤት መግዛት። እሺ የራሳችሁን ቢዝነስ።
አዎ።
አንድ ቀረ።
መኪና መግዛት።
መኪና መግዛት። ሶስቱን ያዝ። ጥሩ እዮብ አንተ ጋር መጣ። የ2013 የባልሽን እቅዶች ሶስቱን ጥቀሽልኝ አልኳት።
መጀመሪያ የራሳችን ቤት እንዲኖረኝ።
እሺ አንድ ቤት።
ሁለተኛ ደግሞ ልጄን ለማሳደግ።
ሁለት።
ሶስተኛ ደግሞ የራሳችን የሆነ ስራ አብረን ለማደግ።
ሶስታችሁም ቦነስ መልሳችኋል። 25 25 ነጥብ ሶስቱን መልስ ተመልሷል። ግን ቀድሞ የተቀመጠው ነጥብ ነው የሚወስነው። እዛ ላይ ሲጨመር አይደለ ልዩነት የሚመጣው። ስለዚህ እነ ከንፋስ ስልክ ቤትዬና ተሼ 45 ለነበራቸው 25 ጨምሮ የዛሬ ውድድር አሸናፊ ቤቲና ተሼ ሆነዋል። የበዓል እንግዳዬም ስለነበራችሁ በጣም ምንድን ይስማል ማን ፈቀደልህ እንዴ? እነ ኢዮብ ያሸነፉ መስሎኝ ነበር፣ ግን የመጀመሪያው ነጥብ ነው። እንግዳችን ስለነበራችሁ የአመት በዓል ቆይታችን አብራችሁን ስላሳለፋችሁ በጣም ደስ ብሎኛል። ተቼ ቤቴ እንግዲህ ስለነበራችሁ በጣም ነው የማመሰግነው። እኔ እንግዲህ ስለነበራችሁ በጣም ነው የማመሰግነው። እንግዲህ ስለነበርክ በጣም አመሰግናለሁ። የበዓል ፕሮግራማችን ይህን ይመስል ነበር። የዛሬ ሽልማታችን ሚዲያ ኤሌክትሮኒክስ የውሃ ማጣሪያ ይሸልምልናል። እናመሰግናለን። ከኢቢኤስ ደግሞ የተለመደውን 5,000 ብር እንሰጣለን። በዓልን አስመልክተን ያዘጋጀነው ፕሮግራማችን ይህን ይመስል ነበር። ቆይታ ከኛ ጋር ስላደረጋችሁ በጣም እናመሰግናለን። በድጋሚ እንኳን ለብርሃነ መስቀል በሰላም አደረሳችሁ። ከቀሪ ዝግጅቶቻችን ጋር ከኛ ጋር ቆይታ አድርጎ የሳምንት ሰው ይበለን። አገሬ ሰላምሽ ይበል።